በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም ለእናንተ ይሁን ቅዱሳን፣ እንኳን ለበዓለ ጰራቅሊጦስ በሰላም አደረሰን አደረሳችሁ። ይህ ቀን እንግዲህ ሁላችንም በኢትዮጵያ ምድር የሚታወቀው ወይም በኢትዮጵያ ቤተ ክርስቲያን የሚታወቀው በዓለ ጰራቅሊጦስ መሆኑ ነው። በዓለ ጰራቅሊጦስ ማለት መንፈስ ቅዱስ የወረደበት ቀን ወይም ዕለት ማለት ነው። ይሄ ክፍል የሚገኘው በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ባለው ክፍል ውስጥ ነው ያለው። እሱን ክፍል መነሻ በማድረግ የመንፈስ ቅዱስ የወረደበትን ጥቂት ዓላማዎችን ከኔ ጋር እንነጋገራለን። ስለምትከታተሉን እግዚአብሔርን ስለ እናንተ እናመሰግናለን። እንደዚህ ይላል ቃሉ። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። እዚህ ክፍል ላይ የምንመለከተው በዓለ ጰራቅሊጦስ የምንለው የመንፈስ ቅዱስ በዓል የተባለው በእኛ ቤተ ክርስቲያን በሐዋርያት የመጀመሪያ ጊዜ ሐዋርያት ለብቻቸው ከክርስቶስ ተለይተው በተቀመጡበት ሰዓት ክርስቶስ ወደ ሰማይ አርጎ እነሱ ብቻቸውን ባሉበት ሰዓት እንደ ተስፋ ቃሉ መንፈስ ቅዱስ በእነሱ ላይ ሲወርድ እንመለከታለን። ይህ ቀን ቤተ ክርስቲያን አሃዱ ብላ በሐዋርያት ወንጌልን መስበክ የጀመረችበት ቀን ነው። በመንፈስ ቅዱስ ኃይል። ይሄ እንደው መጽሐፉ ግብረ መንፈስ ቅዱስ የመንፈስ ቅዱስ ስራ ይባላል። ግብረ ሐዋርያት የምንለው የመንፈስ ቅዱስ ሌላው ስያሜው ግብረ መንፈስ ቅዱስ ነው የሚባለው። እንግዲህ በአንድ ልብ ሆነው ሳሉ ክርስቶስ እንደተናገራቸው ወይም እንደነገራቸው አምላካቸው እንደነገራቸው በአንድ ልብ ሆነው እየጸለዩ እያለ መንፈስ ቅዱስ በእነሱ ላይ ወረደ። በእነሱ ላይ ሲወርድ የሆነ ነገር አለ፣ የሆነው ነገር አለ። ቤተ ክርስቲያን የመጀመሪያ ጊዜ ቤተ ክርስቲያን ወንጌልን በአደባባይ የሰበከችበት ጊዜ ነው። ከዛ በፊት ማን የሰበከው? ኢየሱስ ክርስቶስ ነው የሰበከው። ሐዋርያትም ተልከው ሁለት ሁለት አድርጎ ልካቸው የልምምድ ወንጌል ሰብከዋል። አሁን ግን ሙሉ ለሙሉ በክርስቶስ ደም ቤተ ክርስቲያን ተመስርታ አገልግሎቷን የጀመረችው በመንፈስ ቅዱስ ኃይል ነው። እዚህ ላይ እንደዚህ ይላል፣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ልሳን ማለት ቋንቋ ማለት ነው። የተለያዩ ቋንቋዎች ታዩአቸው ማለት ነው። የሚገርም ነገር ነው። ከዛስ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም ላይ መንፈስ ቅዱስ ምን አላባቸው? ሞላባቸው ይላል። በሁሉም ላይ ማለት ሐዋርያት ሥራ ምዕራፍ 1 ላይ የምንመለከታቸው 120 ቤተሰቦች አሉ እና 12ቱ ሐዋርያት ጋር ማለት ነው 120 ቤተሰቦች። እነዚህ በጸሎት የሚተጉ ነበሩ። ማንን እየጠበቁ? መንፈስ ቅዱስን እየጠበቁ፣ የተስፋውን መንፈስ እየጠበቁ በአንድ ልብ ሆነው ክርስቶስ እንዳላቸው ቁጭ ብለዋል። ከዚህ ከመንፈስ ቅዱስ መውረድ በፊት ኢየሱስ ክርስቶስ አንድ ነገር አስጠንቅቋቸው ነበረ። መንፈስ ቅዱስ ሳይወርድ ወዴትም እንዳይሄዱ ሐዋርያት ሥራ ምዕራፍ 1 ላይ እንደዚህ ብሏቸው ነበር። ከቁጥር 8 ላይ እንደዚህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳ ሁሉ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ይላል። ስለዚህ በዓለ ጰራቅሊጦስ የምንለው እኛ መንፈስ ቅዱስ ለምንድን ነው የወረደው የሚለውን የመጀመሪያው ከኢየሱስ ክርስቶስ ትምህርት እዚህ ላይ እናገኘዋለን። አንደኛ እዚህ ክፍል ላይ እንደሚነግረን ኃይልን ትቀበላላችሁ፣ ከዛስ በኢየሩሳሌም በይሁዳ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ስለዚህ መንፈስ ቅዱስ የወረደበት አንደኛው ስለ ክርስቶስ ምን እንዲሆኑ ነው? ምስክር፣ ስለ ክርስቶስ እንዲያወሩ፣ ስለ ክርስቶስ እንዲናገሩ፣ ስለ ኢየሱስ ክርስቶስ ቤዛነት በሙላትና በኃይል እንዲናገሩ መንፈስ ቅዱስ ወረደባቸው ማለት ነው። ስለዚህ መንፈስ ቅዱስ የወረደባቸው ትልቁ ነገር በቋንቋ ሊያናግራቸው ብቻ ሳይሆን በብዙ ቋንቋዎች ወንጌልን ማለት ኢየሱስ ክርስቶስን እንዲሰብኩ ለማድረግ ነው። መንፈስ ቅዱስ የመጣበት አንደኛው ዓላማ ይሄ ነው። በኢየሩሳሌም በጣም ማን ነው ሐዋርያት ፈሪዎች ናቸው። ፈርተው ነበረ። ምክንያቱም ክርስቶስን ፊት ለፊት አይሁዶች ሲሰቅሉት አይተዋል። ያለ መንፈስ ቅዱስ ወንጌልን መስበክ አይችሉም። ያለ መንፈስ ቅዱስ ወንጌልን መናገር አይችሉም። ወይም ስለ ኢየሱስ ክርስቶስ መናገር መስበክ አይችሉም። ስለዚህ ነው ኃይልን እስክትለብሱ ድረስ በኢየሩሳሌም ምን በሉ ተቀመጡ ያላቸው። ተቀመጡ። ከዛ በኋላ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ማን ሲወርድባቸው? መንፈስ ቅዱስ ሲወርድባቸው፣ መንፈስ ቅዱስ በእነሱ ላይ ሲመጣ ኃይልን ያገኛሉ። የሚናገሩበትን ኃይል ያገኛሉ። ትክክል ነው። ዛሬም በመንፈስ ቅዱስ ሰው ከተሞላ ወንጌልን አለመናገር አይችልም። እደግመዋለሁ። ሰው በመንፈስ ቅዱስ ከተሞላ ስለ ኢየሱስ ክርስቶስ መናገርን አይፈራም። ሰዎች ስለ ኢየሱስ ክርስቶስ መናገር የሚፈሩት ምን ስለሆኑ ነው ካላችሁኝ፣ መንፈስ ቅዱስን ስላልተሞሉ ነው። ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። አየው፣ መንፈስ ቅዱስ ሲናገር ለሰዎች ሁሉ ወንጌልን እንድትናገር ያደርግሃል። በዓለ ጰራቅሊጦስ ዓላማው ስለ ኢየሱስ ክርስቶስ ምስክር እንድትሆን ማስቻል ነው። ዛሬ ብዙ ሰዎች በዓለ ጰራቅሊጦስን ያከብራሉ። ነገር ግን ሕይወታቸው በመንፈስ ቅዱስ አልተነካም። በዓሉን ነው የሚያከብሩት። ተመልከቱ፣ በዓል አክባሪ መሆን አይደለም ዋናው ዓላማ። በዓለ ጰራቅሊጦስን ማክበር አይደለም ዋናው ዓላማ። በመንፈስ ቅዱስ ስንነካ፣ በመንፈስ ቅዱስ የተነካ ሕይወት ሲኖረን ስለ ኢየሱስ ክርስቶስ እናወራለን። ስለዚህ ምንድን ነው ያላቸው? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ ተመልከት፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ በወረደ ጊዜ ኃይልን ትቀበላላችሁ። ኃይል መቀበል ምንድን ነው የሚያደርገው? ኃይል መቀበል ውጤት አለው። ምን አይነት ውጤት? በኢየሩሳሌም ተመልከተው። ያ ኃይል በኢየሩሳሌም እንዲሰብክ ያደርጋል። እንዲሰብኩ አደረጋቸው። በይሁዳ እንዲሰብኩ አደረጋቸው። በሰማርያ እንዲሰብኩ ያደርጋቸዋል። ስለማን? ስለ ኢየሱስ። መንፈስ ቅዱስ ሲመጣ የሚያደርገው እሱን ነው። እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ነው የሚለው። ዛሬ ስንት ሰው ነው በመንፈስ ቅዱስ የተነካ ሕይወት ያለው? በዓለ ጰራቅሊጦስን ያከበረ ሁሉ እኮ በመንፈስ ቅዱስ የተነካ ቢሆን ኑሮ ዓለም በሙሉ በወንጌል ትደረስ ነበረ። ስለዚህ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ። ሲወርድ ምንድን ነው ያደረጋቸው? ለብዙ ሰዎች ወንጌልን የሚሰብኩበት ማለት ስለ ኢየሱስ የሚናገሩበትን ልሳን ሰጣቸው። እንደዚህ ይላል ቃሉ፣ ከሰማይም በታች ካሉት ሕዝብ ሁሉ፣ ምዕራፍ 2 ከቁጥር 5 ላይ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱ በገዛ ቋንቋቸው ሲናገሩ ይሰማ ስለነበር የሚሉትን አጡ፣ ተገርመውም ተደንቀውም ይላል። እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ካሉ በኋላ ቁጥር ከተለያየ ሀገር የመጡ መሆናቸውን እንደዚህ ይላሉ። እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርቴና የሜድ የኤላሜጠም ሰዎች፣ በሁለት ወንዞች መካከልም በይሁዳ በቀጶዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድ ወይም ይሁዲነትን የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ ተመልከቱ፣ በልሳኖቻችን ሲናገሩ እንሰማቸዋለን ይላል። መንፈስ ቅዱስ ሲመጣ ስለ ኢየሱስ ክርስቶስ እንድትናገር ነው የሚያደርግህ። አንድ የእግዚአብሔርን ታላቅ ነገር እንድታወራ ነው የሚያደርግህ። እግዚአብሔር የሰራውን በማን? በክርስቶስ በኩል የሰራውን፣ አብ በልጁ በኩል የሰራውን፣ መንፈስ ቅዱስ በቃሉ በወልድ በኩል የሰራውን ምን እንድታረግ? እንድታወራ፣ እንድትናገር ነው የሚያደርግህ። ስለዚህ በዓለ ጰራቅሊጦስ ማለት ይሄ ነው። ስለ ኢየሱስ ክርስቶስ የማታወራ ከሆነ በዓለ ጰራቅሊጦስ ማክበር ትርጉም የለውም፣ ትርጉም የለውም። ብናከብረው፣ በሬ አርደን ብናከብረው፣ ሰንጋ አርደን ብናከብረው፣ ላሞችን አርደን ብናከብር በመንፈስ ቅዱስ የተነካ ሕይወት ከሌለን፣ ስጋውን መብላታችን አይደለም ዋናው ነገር፣ ስለ ኢየሱስ ማውራታችን ነው። በመንፈስ ቅዱስ የተነካ ሰው፣ በዓለ ጰራቅሊጦስ የሆነለት ሰው፣ በዓለ ጰራቅሊጦስ የሆነለት ሰው ስለ ኢየሱስ ክርስቶስ ያወራል። በሕይወቱ የሆነለት ሰው፣ በመንፈስ ቅዱስ የተነካ ሰው ይሄው አወሩ። ስለማን? በብዙ ቋንቋ ስለ ኢየሱስ አወሩ። ስለ ኢየሱስ ተናገሩ። ስለ ኢየሱስ ክርስቶስ መስበክ ጀመሩ። መስበክ ጀመሩ። ኢየሱስ ክርስቶስም ያላቸው ይሄንኑ ነው። በኢየሩሳሌም፣ በይሁዳ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ፣ ምስክሮቼ ትሆናላችሁ ነው ያላቸው። በዓለ ጰራቅሊጦስ የሆነለት ሰው ማለት መንፈስ ቅዱስ በእሱ ላይ የወረደለት ሰው ስለ ኢየሱስ ያወራል፣ ስለ ኢየሱስ ይናገራል። መንፈስ ቅዱስ የወረደው ዓላማው ይሄ ነው። አንደኛው ስለ ኢየሱስ እንድታወራ ሊያደርግህ ነው። ስለ ኢየሱስ እንድትናገር ሊያደርግህ ነው። ታስታውስ ከሆነ ሐዋርያ ሥራ ምዕራፍ 4 ላይ አይሁዶች ወንጌልን እንዳይሰብኩ ሐዋርያትን ከለከሏቸው፣ አሰሯቸው፣ ገረፏቸው፣ በጣም ብዙ ነገር አደረጉባቸው። ነገር ግን ሐዋርያት ጸለዩ። እንደዚህ ይላል፣ ቃሉን ላንበው። ጸለዩ። ከብዙ እንትን በኋላ ሐዋርያት እንዲህ ብለው ጸለዩ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ሐዋርያት ሥራ ምዕራፍ 4 ቁጥር 29 ላይ አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስ እጅህን ስትዘረጋ በቅዱስም ብላቴና በኢየሱስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው አሉ። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው ካለ በኋላ የእግዚአብሔርንም ቃል በግልጥ ተናገሩ። የማንን ቃል? የእግዚአብሔርን ቃል። የራሳቸውን ቃል ሳይሆን፣ ልማዳቸውን ሳይሆን፣ ባህላቸውን ሳይሆን፣ ወጋቸውን ሳይሆን ቃለ እግዚአብሔርን። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር። እግዚአብሔር የላከው የእግዚአብሔርን ነገር ይናገራል አይደል የሚለው። መንፈስ ቅዱስ የላከው የሚያወራው የእግዚአብሔርን ቃል ነው። መንፈስ ቅዱስ የላከው የሚናገረው ስለ ኢየሱስ ነው። መንፈስ ቅዱስ የላከው የሚናገረው ኢየሱስ ክርስቶስ በመስቀል ላይ የከፈለውን ዋጋ ነው። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ይላል። ስለዚህ በመንፈስ ቅዱስ ተሞልተው የተናገሩት የሰፈር ወሬ አይደለም። በመንፈስ ቅዱስ ተሞልተው ያወሩት ቃለ እግዚአብሔርን ነው። በመንፈስ ቅዱስ ተሞልተው የተናገሩት የእግዚአብሔርን ስራ ነው፣ የሰው ስራ አይደለም። ሰዎች በመንፈስ ቅዱስ ሲሞሉ አንዱ ምልክቱ እግዚአብሔር ያደረገውን ያወራሉ። እግዚአብሔር የተናገረውን ይናገራሉ። እግዚአብሔር የሰራውን ያወራሉ። ገብረ መድኃኒተ በማእከለ ምድር ይላሉ። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ማቴዎስ ወንጌል ምዕራፍ 28 ከ19 እስከ 20 ይላል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ተመልከቱ፣ እዚህ ክፍል ላይ ወደ ዓለም ሁሉ ኢየሱስ ክርስቶስ ሲልካቸው ያስተማርኳችሁን ምን እንዲሉ እንዲጠብቁ እያስተማራችኋቸው ይላል። ኢየሱስ ያስተማረው ትምህርት ምንድን ነው? በመንፈስ ቅዱስ የሆነ የሚመሰከር ምስክርነት ነው። በይሁዳ ሄደህ ስለ አንተ የምታወራ ከሆነ አንተ መንፈስ ቅዱስን ገና አልተቀበልክም። ሰው ሰራሽ የሆነውን ነገር ልታወራ አይደለም መንፈስ ቅዱስ በአንተ ላይ የሚመጣው። ክርስቶስ በመስቀል ላይ የሰራውን ነው። በኢየሩሳሌም ብታወራ እሱን ነው። በሰማርያ ብታወራ እሱን ነው። እስከ ምድር ዳርቻ ድረስ በመንፈስ ቅዱስ ስትሞላ የምታወራው ኢየሱስ ክርስቶስ በመስቀል ላይ የከፈለውን ዋጋ ነው፣ ዋጋ ነው። ዮሐንስ ወንጌል ምዕራፍ 15 እንመልከተው። ምዕራፍ 15 ቁጥር 26 ላይ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 እንደዚህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። መንፈስ ቅዱስ የሚናገረው ስለማን ነው? ስለ ኢየሱስ። እኔ ልከዋለሁኝ አለ። እሱ ሲመጣ፣ አጽናኙ ሲመጣ ስለ እኔ ያወራል። በማን? በአንተ አፍ። በአንተ አፍ ኢየሱስ መንፈስ ቅዱስ ያወራል። በአንተ አንደበት ይመሰክራል፣ ይናገራል። ስለማን? ስለ ኢየሱስ።
ስለ ኢየሱስ። በመንፈስ ቅዱስ የተነካ ሰው የሚያወራው ስለ ኢየሱስ ነው። በመንፈስ ቅዱስ የተሞላ ሰው የሚናገረው ስለ ኢየሱስ ነው። ለምን? ራሱ ኢየሱስ ክርስቶስ እንደዚህ ነው ያለው። ዳሩ ግን ዮሐንስ ወንጌል ምዕራፍ 15 ከቁጥር 24 እስከ 27፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ምን ያወራል? እርሱ ስለ እኔ ይመሰክራል። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ስለዚህ ብዙ ሰዎች ስለ ኢየሱስ የማያወሩት ለምንድን ነው ካላችሁ፣ ዛሬ በዓለ ጰራቅሊጦስ ስለሆነ አንድ ነገር እነግራችኋለሁ። በመንፈስ ቅዱስ የተነካ ሕይወት ስለሌላቸው። ስለ ኢየሱስ የሚያወሩትስ እነማን ናቸው? እነማን ናቸው ካላችሁ፣ አንደበታቸው በመንፈስ ቅዱስ የተነካ፣ ሕይወታቸው በመንፈስ ቅዱስ የተነካ እነሱ ናቸው ስለ ኢየሱስ አውርተው የማይጠግቡት። ይህንን በመንፈስ ቅዱስ የተነካ ትውልድ ካልተነሳ ወንጌል በምድሪቱ ላይ አይሰበክም፣ አይነገርም። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደዚህ ይላል፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ተመልከቱ፣ ብዙ ሰው ስለ ኢየሱስ ክርስቶስ ማወቅ አይፈልግም። ብዙ ሰዎች ኢየሱስ ያስተማረውን ትምህርት አያውቁም፣ ግን መንፈስ ቅዱስ እንዳለው ያውቃሉ። ግን ሕይወታቸው አልተነካም። አንደበታቸው በመንፈስ ቅዱስ አልተነካም። ሕይወታቸው በመንፈስ ቅዱስ አልተነካም። ስለዚህ ስለ ኢየሱስ ማውራት አይወዱምም፣ አይችሉምም። ቢመኙት እንኳን አያደርጉትም። ለምን? ስለ ኢየሱስ ክርስቶስ ለማውራት፣ ስለ ኢየሱስ ክርስቶስ ለመናገር ደግመዋለሁ፣ በመንፈስ ቅዱስ መነካት ግድ ይላል፣ ግድ ይላል። ስለዚህ ወደ መንፈስ ቅዱስ መቅረብ አለብን። ሐዋርያት እንደጠበቁት ሐዋርያት ሥራ ምዕራፍ 1 ላይ እንደጠበቁት መጠበቅ መቀበል ግድ ይላል። ተቀበሉት ተብሏል። ብንቀበለው ግድ ነው። ፈቃደኝነትን ይጠይቃል። ሐዋርያት እኮ ቁጭ ብለው በአንድ ልብ እየጸለዩ ነው የተቀበሉት። ፈለጉት። ኃይልን እስክትለብሱ ድረስ ከኢየሩሳሌም አትውጡ ተባሉ። ቁጭ አሉ። ዛሬ ለመስበክ እንጂ መንፈስ ቅዱስን ማን ይጠብቃል? ለመስበክ የሮጥነውን ያህል አንድ ቀን መንፈስ ቅዱስን እንደ ሐዋርያት ቁጭ ብለን ብንጠብቅ እና በመንፈስ ቅዱስ የተነካ ሕይወት ቢኖረን ሐዋርያት ዓለምን በወንጌል እንደሸፈኑ ያን ጊዜ እኛም ዓለምን በወንጌል እንሸፍን ነበረ። በዓለ ጰራቅሊጦስ ከሆነልን በእርሱ መነካት ይሆንልን። ከምንበላው መጠጥ በፊት በመንፈስ ቅዱስ መነካት፣ ከበዓሉ አከባበር በፊት በመንፈስ ቅዱስ የተነካ ሕይወት፣ ለዓለም ሁሉ ስለ ኢየሱስ የሚያወራ አንደበት በመንፈስ ቅዱስ ሲነካ እሱን እግዚአብሔር አምላክ ይስጠን። ኢየሱስ ምንድን ነው ያለው? እርሱ ሁሉን ያስተምራችኋል ካለ በኋላ እኔም የነገርኳችሁን ሁሉ ያሳስባችኋል። አየው፣ አንዱ ቅድም እንዳልኳችሁ ስለ ኢየሱስ እንድንመሰክር ነው ብያችኋለሁ። ሌላውስ ኢየሱስ ክርስቶስ ያስተማረውን ትምህርት ያሳስበናል፣ ይገልጥልናል። ከኛ ይልቅ እሱ ስለሚያውቅ፣ ከኛ ይልቅ እሱ ስለሚያውቅ። ሌላው መንፈስ ቅዱስ ወደኛ የሚመጣው ሊያጽናናን ነው። በዓለም ላይ ስንኖር ብዙ መከራ አለ፣ ብዙ ስቃይ አለ። መንፈስ ቅዱስ በአንተ ሕይወት ሲመጣ መጽናናት ይሆንልሃል፣ ደስተኛ ትሆናለህ። ስለ ኢየሱስ ስትናገር፣ ስለ ኢየሱስ ስታወራ ደስተኛ እንድትሆን ያደርግሃል። ከሰዎች ይልቅ ያጽናናሃል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 17 እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር። ክብር ለኢየሱስ ክርስቶስ ይሁን። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አጽናኝ ማለት በግሪክ ቋንቋ ጰራቅሊጦስ ማለት ነው። ተመልከቱ፣ አጽናኝ ነው። እንድትናገር ብቻ ሳይሆን የሚያደርገው፣ ስለ ኢየሱስ ክርስቶስ እንድታወራ ብቻ ሳይሆን የሚያደርገው፣ በሚደርስብህ መከራ ሁሉ ከማንም በላይ፣ ከእናት በላይ፣ ከአባት በላይ፣ ከወንድም በላይ፣ ከጓደኛ በላይ ያጽናናሃል። አጽናኙ ነው አንዱ ስሙ። የሚያጽናና፣ የሚያበረታ፣ የሚያጠነክር። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ።
ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አንዱ መንፈስ ቅዱስ በአንተ ዘንድ መኖሩን አንተ ነው የምታውቀው፣ ዓለም አይመሰክርልህም። መንፈስ ቅዱስ የወረደው በአንተ ሊኖር ነው። እሱ ምሉእ በኩለሄ ነው። ሰማይና ምድር የማይችሉት መንፈስ ቅዱስ በአንተ መኖር ይጀምራል። ጰራቅሊጦስ ከሆነልን ማኅደረ መንፈስ ቅዱስ ይሁንልን። የመንፈስ ቅዱስ ማደሪያ መሆን ነው። እሱ ሲመጣ በእናንተ ዘንድ ይኖራል፣ ለዘላለም ከእናንተ ጋር ይኖራል። ስለ ኢየሱስ እንድትናገር ማድረግ ብቻ አይደለም። ስለ ኢየሱስ እንድታወራ ማድረግ ብቻ አይደለም። እንዳትዝል የሚያደርግህ እሱ ነው። እንድትበረታ የሚያደርግህ እሱ ነው። ስለ ወንጌል የሚከፈለውን መስዋዕት ሁሉ እንድትከፍል የሚያጽናናህ እሱ ነው፣ እሱ ነው። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሌላው መንፈስ ቅዱስ ወደ አንተ በመጣ ጊዜ በዓለ ጰራቅሊጦስ ሲሆንልህ ድግስ በልተህ አይደለም የምትለየው። የመንፈስ ቅዱስ ማደሪያ ሁነህ ስለ ኢየሱስ ክርስቶስ የሚያወራ አንደበት ይዘህ፣ ስለ ኢየሱስ ክርስቶስ የሚናገር ሕይወት ይዘህ ነው የምትመለሰው። የመንፈስ ቅዱስ በዓለ ጰራቅሊጦስ ሲሆንልህ ሐዋርያት እንደዛ ነው የሆኑት። እኛስ ቁርጡ አለ፣ ዶሮው አለ፣ የሚበላው አለ፣ የሚጠጣው አለ። በሕይወታችን ግን ስንቶቻችን ላይ ነው መንፈስ ቅዱስ ያለው? በስንቶቻችን አንደበት ነው መንፈስ ቅዱስ የሚሰራው? እግዚአብሔር አምላክ እኔንም እናንተንም በመንፈስ ቅዱስ ኃይል ይሙላል። አንዱ ደስታ ክርስትና እኮ የመንፈስ ቅዱስ ማደሪያ መሆን ነው። ስንቱ ሕዝባችን ነው የመንፈስ ቅዱስ ማደሪያ እንደሆነ የሚያውቀው? ክርስቲያን እንደሆነ ያው ይሰማዋል። ነገር ግን እርግጠኛ አይደለም። የመንፈስ ቅዱስ ማደሪያ ለመሆኑ እርግጠኛ አይደለም። ቅድም አነበብኩላችሁ ክፍል ላይ ምንድን ነው የሚለው? እናንተ ታውቁታላችሁ፣ ዓለም ግን አያውቀውም። በእናንተ ውስጥ ይኖራል። በዓለ ጰራቅሊጦስ ይሄ ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ እንደዚህ ይላል፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እውነትን ማወቅ የምንችለው ሌላው በመንፈስ ቅዱስ ነው። ያለ መንፈስ ቅዱስ እውነትን ማወቅ አትችልም። ወደ እውነት መመራት አትችልም ያለ መንፈስ ቅዱስ። በነገራችን ላይ ኢየሱስ የሄድ መንፈስ ቅዱስ የመጣበት አንዱና ዋናው ዓላማ አንተ እውነትን እንድታውቅ ነው። እውነትን ያላወቅበት ትልቁ ምክንያት በአንተ ላይ መንፈስ ቅዱስ ስለሌለ ነው። ሁልጊዜ ስትደናገር የምትኖረው ማኅደረ መንፈስ ቅዱስ ስላልሆንክ ነው። ሰው በመንፈስ ቅዱስ ከሆነ አትጠራጠሩ፣ ሁልጊዜ የሚኖረው ከእውነት ጋር ነው። ከእውነት ጋር ነው። ለምን ካላችሁ እርሱ ሁልጊዜ የሚመራው ወደ እውነት ነው። ከመንፈስ ቅዱስ የተለየ ሕይወት ሲኖርህ ነው ከእውነት የምትሸሸው፣ ከእውነት የምትርቀው። ስለዚህ ኢየሱስ ክርስቶስ የተናገረው ምንድን ነው? እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። መንፈስ ቅዱስ የሚወርደው አንተን ወደ እውነት ለመምራት ነው። አንተን ወደ እውነት ለመመለስ ነው። ዛሬ ትውልዳችን እውነትን ርቆ ከሐሰት ጋር የሚኖረው ለምንድን ነው ካላችሁ መንፈስ ቅዱስ የራቀው ትውልድ ስለሆነ ነው። መንፈስ ቅዱስ የራቀው ትውልድ ሁልጊዜ እውነትን አይወድም። የራሱ እውነት አለው። የእግዚአብሔር ቃል የማይደግፈው፣ መንፈስ ቅዱስ የማይደግፈው፣ መንፈስ ቅዱስ ያላሳየው የራሱ እውነት አለው። የዚህ ዓለም ሰዎች ሰውን ሲገሉ ለነሱ እውነት ነው። ሰውን ሲሳደቡ ለነሱ እውነት ነው። መንፈስ ቅዱስ ሲመጣ አንዱ በሕይወት የሚሰራው ነገር እውነትን እንድታውቅ ያደርግሃል። ከእውነት ጋር እንድትኖር ያደርግሃል። እውነትን እየፈለግካት ካልሆነ ካንተ ዘንድ መንፈስ ቅዱስ የለም። ሁልጊዜ እውነትን እየያዝክ ከሆነ ደግሞ የእግዚአብሔር መንፈስ ማደሪያ ሆነሃል ማለት ነው። እንደ ኢየሱስ ክርስቶስ ትምህርት በመጣ ጊዜ የእውነት መንፈስ፣ ለምን እውነት ነው? እሱ እውነት ነው። እርሱ በመጣ ጊዜ ወደ እውነት ሁሉ ምን ይላችኋል? ይመራችኋል ካለ በኋላ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል። ሌላው የአሁኑም ብቻ ሳይሆን እንድታውቅ የሚያደርግህ ወደፊት የሚመጣውም ነው። ስለዚህ በዓለ ጰራቅሊጦስ ሲከበር እሱን ካገኘኸው ነው መንፈስ ቅዱስ የወረደብህ። መንፈስ ቅዱስ ከወረደብህ እውነትን ታውቃለህ። መንፈስ ቅዱስ ከወረደብህ ወደ እውነት ትዞራለህ። ያለበለዚያ ድግሱን በልተህ ትመለሳለህ። ዛሬ በዓለ ጰራቅሊጦስ ነው በሐዋርያት ላይ የወረደበት ቀን። እሺ በሐዋርያት ላይ ወረደ፣ ባንተስ በኔስ አይወርድም እንዴ? ዛሬ ሕያው መንፈስ ቅዱስን አይደለም የምታከብረው?
በእነሱ የሰራ በአንተ እንዲሰራ፣ በእነሱ የሰራ በአንቺ እንዲሰራ፣ በእነሱ የሰራ በእኔ እንዲሰራ መጠበቅ አለብን፣ መጠበቅ አለብን። ያለ መንፈስ ቅዱስ ክርስቲያን ሊኖር አይገባም። ኢየሱስ ክርስቶስ ስለ መንፈስ ቅዱስ ደግሞ እንዲህ አላቸው፣ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል ይላል። ማን ያከብረኛል? መንፈስ ቅዱስ ያከብረኛል። ለእኔ ካለው ወስዶ ይሰጣችኋል። ኢየሱስ ክርስቶስን የምታከብር ከሆነ በአንተ ሕይወት ማን እየሰራ ነው? መንፈስ ቅዱስ እየሰራ ነው። ለምን? ዛሬ ኢየሱስን የሚሳደብ ትውልድ እኮ አለ። መስቀሉን በአንገቱ ላይ አድርጎ የመስቀል ምልክት ይዞ ስመ ክርስትናን ታቅፎ ኢየሱስን የሚሳደብ ትውልድ አለ። እኔ ያንተን ኢየሱስ አላውቅም የሚል ትውልድ፣ የራሱ ኢየሱስ የፈጠረ የቅድስት ድንግል ማርያምን ልጅ የሚያቃልል ብዙ ትውልድ አለ። የኔ ኢየሱስ ያንተ፣ ያንተ ኢየሱስ ሌላ፣ የኔ ኢየሱስ ሌላ የሚል ሰው በመንፈስ ቅዱስ የተሞላ ሕይወት ሲኖረው የመጀመሪያዎቹ መካከል አንዱ የሚያደርገው ኢየሱስን ማክበር ነው። እንዴት ነው ማክበር? ለእኔ ሙተሃል፣ ወልድ ዋህድ እኔን ለማዳን ሰው ሁነሃል፣ ሰው ሁነሃል፣ በመስቀል ላይ ተሰቅለሃል፣ በመስቀል ላይ ተገርፈሃል፣ ስለ እኔ ሙተሃል ብሎ ያከብራል፣ ያመሰግናል። ታርደሃልና ከነገድ ከቋንቋ ብሎ ያመሰግናል። የታረድከው በግ ይላል። ያም የሆነው ግን በዓለ ጰራቅሊጦስ ሳይሆን ጰራቅሊጦስ መንፈስ ቅዱስ በሕይወቱ ያለበት ሰው ነው። በዓል አክባሪ ሞልቷል። መንፈስ ቅዱስ ያከበረው ሰው መሆን መታደል እኮ ነው። ሐዋርያትን ለዛ ነው እስከ ትለብሱ ኃይለ ማርያም ንበሩ ሀገረ ኢየሩሳሌም ያላቸው። ኃይልን እስክትለብሱ ድረስ ከኢየሩሳሌም አትውጡ ያላቸው። ለምን? ወንጌልን ያለ መንፈስ ቅዱስ መናገር ስለማይቻል። እርሱ ያከብረኛል። ማን? መንፈስ ቅዱስ። ለእኔ ካለው ወስዶ ይነግራችኋልና ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል፣ ይነግራችኋል፣ ይመክራችኋል። ክብር ለሱ ይሁን። ሐዋርያት እንደዚህ አሉ። ሐዋርያት ሥራ ምዕራፍ 5 ቁጥር 32 ላይ እንዳትናገሩ ስለ ኢየሱስ እንዳትመሰክሩ ተብለው ነበረ። ገሰጿቸው፣ ደበደቧቸው፣ ገረፏቸው፣ አስጠነቀቋቸው ሐዋርያትን አይሁዶች። ነገር ግን እነሱ እንደዚህ አሉ። ይህንን ሐዋርያት ሥራ ምዕራፍ 5 ከቁጥር 31 ጀምሮ አነባለሁ። ይህንን እግዚአብሔር ለእስራኤል ንስሐን የኃጢአትም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ስለ ኢየሱስ ክርስቶስ ነው የመሰከሩት። እንዲያውም ከ30 ጀምሬ ላንበው። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህንም እግዚአብሔር ለእስራኤል ንስሐን የኃጢአትም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው እና እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔርን ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። አያችሁ፣ መንፈስ ቅዱስ ለማን ነው የሚመሰክር ብያችኋለሁ? ስለ ኢየሱስ፣ ስለ ኢየሱስ መሰቀሉን፣ መሞቱን፣ መነሳቱን፣ ማረጉን፣ ዳግም መምጣቱን መንፈስ ቅዱስ ይመሰክራል በአንተ ሕይወት። በዓለ ጰራቅሊጦስን የምታከብረው በዶሮ ወይስ ራሱን መንፈስ ቅዱስን በመቀበል? ኮርማውን በልተን ሰንጋውን በልተን መጠጡን ጠጥተን ደስ ብሎን ስጋችን መንፈስ ቅዱስን ካልተቀበል ምኑን በዓለ ጰራቅሊጦስን አከበር ነው? በዓለ ጰራቅሊጦስን ማክበር ማለት በራሱን ጰራቅሊጦስን መንፈስ ቅዱስን መቀበል ነው። በእርሱ መሞላት፣ በእርሱ መነዳት፣ በእርሱ የወንጌል ምስክር መሆን ነው በዓለ ጰራቅሊጦስን ማክበር። አንደኛ ቆሮንቶስ ምዕራፍ 2:10 ላንብና የዕለቱን ፕሮግራሜን እጨርሳለሁ። 10 ላይ እንደዚህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል፣ ለእኛ እግዚአብሔር በመንፈሱ በኩል ገለጠው አለ ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍ።
ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በነገራችን ላይ ከዕርገት በኋላ ያለው የቤተ ክርስቲያን የትኛውም አገልግሎት እንዲሆን የሚፈለገው ሰው ሰራሽ በሆነው ትምህርት ሳይሆን በድምፀ መንፈስ ቅዱስ፣ በቃለ መንፈስ ቅዱስ፣ በምክረ መንፈስ ቅዱስ ነው። ሐዋርያት ሁልጊዜ የሚያደርጉት መንፈስ ቅዱስን ማዳመጥ ነበር። ቀደም ሲል ባነበብኩት ሐዋርያት ሥራ ምዕራፍ 4 ላይ ታስታውሳላችሁ። ወንጌልን ለመስበክ ለመናገር የጸለዩት ጸሎት ቃልህን በግልጥ ይናገሩ ዘንድ ስጣቸው ብለው ሲጸልዩ መንፈስ ቅዱስ በእያንዳንዳቸው ላይ ሞላባቸው። ከዛስ ወጥተው ቃሉን በግልጥ ተናገሩ ይላል። ዛሬ ብዙ ሰዎች በሀልዎተ መንፈስ ቅዱስ ያምናሉ፣ በአካላዊነቱ ያምናሉ። ይሴለሱ በአካላቱ የተዋሃዱ በመለኮት ከሚሉት አንዱ ስሉስ እሱ ነው። ግን በሕይወታቸው እርሱ ስራ አይሰራም። ማን? መንፈስ ቅዱስ አይሰራም። ሶስትነትን መናገር አይደለም ዋናው ነገር፣ ሶስትነትን ማውራት ሳይሆን የሶስቱ ማደሪያ መሆን ነው ዋናው ነገር። ይሴለሱ በአካላት ብለህ ወይ ተዋሃዱ በመለኮት ብለህ መንፈስ ቅዱስ ካልሰራብህ ከአሕዛብ በምን ትለያለህ? መንፈስ ቅዱስ በአንተ አንደበት ካልሰራ፣ መንፈስ ቅዱስ በአንተ ሕይወት ካልሰራ ዘር ብቻ ይሆናል። እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ስለ እኔ ይመሰክራል። ወደ ዓለም ሁሉ ሂዳችሁ ምስክሮቼ ትሆናላችሁ። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በዓለ ጰራቅሊጦስ ይሁንልን። በዓለ ጰራቅሊጦስ ይደረግልን። በዓሉን ካከበርን መንፈስ ቅዱስ እንደ ሐዋርያት እንቀበል። ልመለስና ሐዋርያት ሥራ ምዕራፍ 2 ላይ ያንን ደግመዋለሁ። እንደዚህ ይላል፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። በሁሉም እዛ በተገኙት የክርስቶስ ቤተሰቦች ክርስቶስን ባመኑት ላይ መንፈስ ቅዱስ ሞላባቸው ነው የሚለው። ለምን? የሚጠብቁት እሱን ነው። ድግሱን አይደለም፣ የሚበላውን አይደለም፣ የሚጠጣውን አይደለም። በእርሱ ተሞልተው ወንጌልን ለዓለም መስበክ፣ ኢየሱስን በዓለም መስበክ፣ በእርሱ ተነድተው በቋንቋዎች ሁሉ ለዓለም ወንጌልን መስበክ፣ እሱ ነው የሚጠብቁት። መጣላቸው። ዛሬ ኢትዮጵያውያን ምናለ በዚህ በዕለተ በዓሉ በዚህ ቀን በመንፈስ ቅዱስ ክርስቲያን ሁሉ ቢሞላ በልዩ ልዩ ቋንቋ ቢናገር፣ በመንፈስ ቅዱስ ኃይልን ቢቀበል፣ ከድግሱ በፊት በመንፈስ ቅዱስ መሞላት፣ ከሚጠጣው በፊት በመንፈስ ቅዱስ መሞላት፣ ከሚበላው በፊት ለዓለም ሁሉ የሚናገርን አንደበት መቀበል። መንፈስ ቅዱስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በዚህ ዕለት ምን ሆነ? ብዙዎቹ የክርስቶስን አዳኝነት ተቀበሉ። 3000 ሕዝብ ወደ ኢየሱስ መጣ። ከኃጢአቱ ነጻ፣ የዘላለምን ሕይወት አገኘ። ኢየሱስ ተሰበከ። መንፈስ ቅዱስ ሲመጣ የሚሰበከው ኢየሱስ ነው። መንፈስ ቅዱስ ሲያድርብህ የምትናገረው ስለ ኢየሱስ ነው። 3000 ሕዝብ እንደዚህ ይላል ቃሉ 37 ላይ፣ ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስም ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋውም ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉት ሁሉ ነውና አላቸው። የእግዚአብሔር የአምላካችን ስም ብሩክ ይሁን። ቁጥር 30 41 ላይ ቃሉንም የተቀበሉ ተጠመቁ ካለ በኋላ በዚያን ቀን 3000 የሚያህል ነፍስ ተጨመረ ይላል። ማን ስለመጣ? መንፈስ ቅዱስ ስለመጣ። ጴጥሮስ አይችልም 3000 ሕዝብ ማሳመን። ሐዋርያት አይችሉም 3000 ሰው ማሳመን። 3000 ሕዝብ ከዓለም ከዘላለም ሞት አውጥቶ ወደ ኢየሱስ መጨመር ጴጥሮስ አይችልም። ይህንን ያስቻለው ማን ነው? መንፈስ ቅዱስ።
ዛሬ ለእኔ፣ ዛሬ ለእናንተ፣ ዛሬ ለቤተ ክርስቲያን፣ ዛሬ በዓለም ሁሉ ላሉት ክርስቲያኖች መንፈስ ቅዱስን ማግኘት ይሁንላቸው። ለአገልግሎት ለተልእኮ ብቁ የሚያደርጋቸውን መንፈስ ቅዱስን። ክርስቲያን የሆነ ትውልድ አለ። ክርስቲያን ነኝ የሚል ትውልድ አለ፣ አውቃለሁ። አብዛኛው ግን ከመንፈስ ቅዱስ የራቀ፣ መንፈስ ቅዱስን ማዕከል ያደረገ ሕይወት የሌለው፣ በመንፈስ ቅዱስ የማይናገር፣ በመንፈስ ቅዱስ የማይሰብክ፣ በመንፈስ ቅዱስ ስለ ኢየሱስ የማያወራ፣ አዎ ክርስቲያን ትውልድ አለ። በነገራችን ላይ አንድ ነገር ልንገራችሁ። ሐዋርያት መንፈስ ቅዱስን ከመቀበላቸው በፊት ኢየሱስን ያውቁታል። ከኢየሱስ ክርስቶስ ጋር 120 ቤተሰቦች አብረው ቆይተዋል። ኢየሱስ ሲቀበር አይተዋል። ኢየሱስ ሲገረፍ አይተዋል። ኢየሱስ ሲፈውስ አይተዋል። ኢየሱስ ሲነሳ አይተዋል። ተነስቶ አይተዋል። ኢየሱስ ሲያርግ አይተውታል። ነገር ግን ያ ማየታቸው ለዓለም ምስክር እንዲሆኑ ብቃት አይሆናቸውም፣ አቅም አይሆናቸውም። ያዩትን እንዲናገሩ፣ የሰሙትን እንዲናገሩ፣ የዳሰሱትን እንዲያወሩ የሚያደርጋቸው መንፈስ ቅዱስ ነው። ለዚህ ነው ኢየሱስ ኃይልን እስክትለብሱ ከኢየሩሳሌም አትውጡ ያላቸው። ለዚህ ነው መንፈስ ቅዱስ መጥቶ ኃይል ሰጥቷቸው፣ ቋንቋ ሰጥቷቸው፣ አቅም ሰጥቷቸው ወደ ዓለም ሁሉ ያወጣቸው። የምናውቀውን የማንመሰክር ከሆነ በሕይወታችን ገና መንፈስ ቅዱስ መስራት አልጀመረም ማለት ነው። የሰማነውን ማውራት ካቃተን፣ የሰማነውን ስለ ኢየሱስ ክርስቶስ ያነበብነው መናገር ካቃተን መንፈስ ቅዱስ ገና በሕይወታችሁ አልሰራም ማለት ነው። መንፈስ ቅዱስ በአንተ ላይ ሲሰራ ምስክር ትሆናለህ። በዓሉን ስናከብር ሐዋርያት እንደጠበቁት መንፈስ ቅዱስን በመጠበቅ፣ መንፈስ ቅዱስ ሆይ አንተ በሕይወቴ ስራ፣ አንተ በኑሮዬ ስራ፣ አንተ በአንደበቴ ተናገር እያልን በዓሉን እንድናከብር ወንድማዊ ጥያቄን ማቅረብ ፈልጋለሁኝ። መልካም በዓለ ጰራቅሊጦስ። ወስብሐት ለእግዚአብሔር። ተባረኩ።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየ ነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።